ትሁቴ የቲና አዝማሚያ ብዙም ስላልተመቻት ነገሩ በቶሎ ተቋጭቶ የሚሆነውን ማየት አለብን ብላ ለካሊብ እየነገረችው ነበር። ካሊብም አባዬ በሰሞኑ ጉዷን ያወጣዋል ትንሽ ታገሽ እያለ እያጽናናት ነበረ። እሷም እሺ ብላ ወደ ስራዋ እየሰራች ምን ማድረግ እንዳለባት እያሰበች ነበር። ምንም እፍረት ያልፈጠረባቸው ቲናና ዳኒ ደግሞ አባባ ፊት እንኳ ግዴታ ካልሳመኝ እያለች ወዲያ ወዲህ ማለት ጀምራለች። ይህን ድርጊታቸው ማንም የለም እያሉ እንደፈለጉ ሊሆኑ ሲሉ ካሊብ ከየት መጣ ሳይባል መጥቶ አስደንግጧቸዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖች፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን አበረታቱኝ እላለሁኝ። ነባሮች እንደተለመደው ድጋፋችሁን like፣ share በማድረግ አሳዩኝ። የጨካኟ የልጃቸው ሚስትና ሰራተኛዋ ትሁትን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ድራማው ሲጀምር ቲና ተብዬዋ ከዳኒ ጋር እንደፈለገች ታወራች በኋላ የኔ ፍቅር፣ የኔ አበባ፣ የኔ ማር እያለች ስትሞላቀቅ ካሊብ ከየት መጣ ሳይባል በሩን ከፍቶ ገብቷል። እሷም የሞት ሞቷን ደረሰብኝ፣ የማወራውን አወቀብኝ እያለች ካሁን ካሁን አይኗ ፈጦ ምን በተናገረኝ እያለች በስሙ ጠርታ ጠየቀችው። እሱም ምን ሆነሻል እንደዚህ የምታይኝ አለ። የተናገረችውን ነገር ሁሉንም ከማን ጋር እንደምታወራ ጠንቅቆ ቢያቅም በራሱ ላይ እና በሱ ላይ የገዛ ሚስቱ ከጓደኛው ጋር ድራማ እየሰራችበትና እየማገጠችበት መሆኑን ቢያውቅም እንኳ ግን ደግሞ አላሳፈራትም። ጊዜውና ሰዓቱ አሁን አይደለም፣ አባዬ ሁሉም ነገር በዚህ ሳምንት ያልቋል ብሎ ስላሰበ በቃ እንደማንም እችላለሁ ብሎ እያስመሰለ ምን ሆነሽ ነው እንደዚህ የምትርበተበችው? ተነሽና ከወንድምሽ ጋር ሐኪም ቤት ልሸኝሽ ብሏታል። እሷም የሞት ሞቷን ካሁን ጉድ አወቀብኝ አላወቀብኝ እያለች ለካ አልሰማኝም ማለት ነው ብላ ለራሷ ተናግራ፣ እሺ በቃ አንተ ችግር የለውም አትሸኘኝ፣ ቀጥ ብለህ ወደ ስራ ሄድ፣ እኔ ብቻዬን እሄዳለሁ ብለዋለች። የሞት ሞቷን እሱም ወደ ስራው ሲሄድ ይላት ትሁቴን ቶሎ ብላ ወደ kitchen ሄዳ ምንድነው ለምንድነው አንቺ ቆይ ምን አይነት ሴትዮ ብትሆኒ ነው ካሌብ ቤት መሆኑን እንዴት አልነገርሽኝም እያለች ስለተቆጨችና ስለተናደደች እያወራች ከዳኒ ጋር ካሊብ ስለደረሰባት እንዳትጋለጥ ፈርታለች። ትሁቴም ስለምታወሪው ነገር አልገባኝም፣ ምን እያልሽ ነው? እኔ ስራዬን እየሰራሁኝ ነው። ስለ ካሊብ እንዲከታተል ባልነቱና ትዳርነቱ ያንቺ ነው። ካሊብን የመከታተል ግዴታ የለብኝም። ስለምታወሪውና ስለምትናገሪው ነገር እኔ አያገባኝም ብላታለች። እሷ ተጋለጥኩ ብላ ነበር። በኋላ ዲያኒን ከሐኪም ቤት ይዘው ለመምጣት እየተጣደፈች ከወጣች በኋላ ካሊብን ጠርታ ትሁቴ ምን ሆና ነች ሴትዮ ዛሬ እላይ ላይ የወረደችብኝ ብላ ስትጠይቀው እሱም አባዬ በሰጠች ሳምንት ሰሞኑ መጋለጡ አይቀርም ለትንሽ ጊዜ ታገሺ፣ ምኝታ class የሆና ከዲያኒ ጋር ማሬ ፍቅሬ እያለች ስታወራ እንዳልሰማ ሁኛ አጠገቧ ሂጄ ቁጭ ብዬ በሱ ነገር ደረሰብኝ አወቅብኝ ብላ ተናዳ የኔያና አለመኖር ሳትነግሪያት ስለቀረሽ በዛ ተናዳ ነው ታያት ብሎ አረጋግቷታል። እሷም እየተንጦለጦለ ከዳኒ ጋር ሐኪም ቤት ይዛው ወደ ቤት ልትመለስ ስትል ከመንደር ዳር ቁጭ ብለው ምን ሆና እንደሆነና እኔ ያሞኛል ቀስ እያልኩ ልሂድ እያለ እየተነጫነጨ ዳኒ ሲያስቸግራት ምን ሆነ ነው ታክሲ እየጠራሁ ነው ብትለውም ያደረግሽኝን ነገር ረሳሽው እንዴ? መርዙ እኮ ውስጥ አሁን ሙቼ ነበር መርዙ ገሎኝ ቢሆን እያለ ለቲና ለትሁቴ እንዳዘጋጀችው እሷ ልጅ በየትኛውም መንገድ ከመንገድ መወገድ እንዳለባት ግን ደግሞ ያልገባኝ ነገር መርዙን ያለኩት እኮ ለእሷ ነበር፣ ወዲያንተ ምግብ ማን እንደቀየረው እና ለምን እንደሆነ አልገባኝም ብላ ስትጠይቀው እሱም እኔን አብዲሃል እንዲኩናሃል እየቃዥህ ነው ከምትይኝ ሰውየው መንቀሳቀስ ጀምሯል፣ ሰውየው ነው የቀየረው ብዬሽ ነግሬሽ ነበረ፣ አንቺ ደግሞ አላመንሽኝም እያለ የቅዠት ወሬውም ቀጥሏል። ዳኒ ለቲና እንደዛ ብሎ ያስረዳት እንጂ ቲና በጭራሽ አባባ ከኩርሲ ላይ ሄደው እየተንቀሳቀሱ ማውራታቸውንና እግራቸው ተፍታቶ ከቦታ ቦታ መንቀሳቀሳቸውን ዳኒ ቢያወራትም አላመነችውም። ሲያወራላት ጭራሽ ምን አይነት ቀልድ ነው የምትቀልደው ብላ mood ይዛበታለች። ከዛ በኋላም እኔ ወደ ቤት አልሄድም፣ እኔ የምሄድበት ጓደኛዬ ማረፊያ ያለኝ ወደ ቤት ሂጂ ብሏታል።
እቤት ከሄደች በኋላ ጥሩና ደህነኛ ሴት ለመምሰል ካሊብ ጋር ቁጭ ብላ ስለ ንብረቶቻቸውና ስላለባቸው ስላረገዘችው ልጅ አንስታበታለች። ካሊብም ቢሆን ንብረቱ በአባቴ ስም ነው፣ ሰሞኑ መዞር አይቀርም፣ አንድ ነገር እንኳ ብንሆን ፊርማችንና መጋባታችንን እኔና አንቺ ብናውቅም እንኳ የኔና የአንቺ ባልና ሚስት መሆን በአደባባይ መታወቅ ስላለበት ሳምንት እሁድ ሰርጋችን እውን ይሆናል ብሎ ሲነግራት እሷ ሰርጉነቱን ባፈልገውም እንኳ ለንብረቱ ሲባል አገርና ምድር ባልና ሚስት መሆናቸውን ማወቁ እሺ ብላ ተስማምታለች። በመሀል ካመጣችው በኋላ ዲያኒን ቤት ምን የተፈጠረ እንደሆነ ከህመሙም ያገገመ አይመስልም። ቅስሙ ሁሉ ተሰባብሯል። መርዙ የተነሰነሰው ክፉኛ ያመመው ይመስላል። እከነብ ላይ ቁጭ ብሎ ትሁቴ ጣውላ እየወለወለች እያለ ስለተፈጠረው ነገር የምትፈልጊውን ገንዘብ ልስጥሽና ስለ እያንዳንዷ ነገርና እዚህ ቤት ስለሚፈጠረው ነገር ንገሪ ቢላትም ስለምን እንደምታወራ አልገባኝም። ቆይን የምለው ግን መርዙ ከየት መጥቶ ነው አንተን ሊያምህ የቻለው እያለች ስትጠይቀው ምን እንደማታቂ ትጠይቅኛለሽ? ታውቂያለሽ ቲና ላንቺ ብላ መርዙን እንዳረገችው፣ ግን ደግሞ እኔ ያልገባኝ ነገር መርዙን ማን ለእኔ እንደቀየረው አባባ እንደሚሄዱ እኔ ባውቅም ማንም ሊያምነኝ አልቻለም እያለ እውነቱን እንዴት ነግረው ቢጠይቃትም ምናልባችም ቲና ተብዬዋ ለእኔ መርዙን ብታረግም እንኳ ምናልባት የተሳስታ ወይም ደግሞ ቸኩላ አንተ ሰዓት ላይ አርገው ሊሆን ይችላል። እኔ ፈጣሪ ይጠብቀኛል፣ እናንተ እንደ ስራችሁ የእጃችሁን ማግኘታችሁ አይቀርም ብላ ጠቅ አርጋ መልሰዋለች። እውነቱን ትነግረኛለች ብሎ አስቦ ነበር። ግን እሷ ቲና ልታያይዛቸው ብላ አስባ እዛውስ በሳቸው ይዋጣላቸው ብላ ትሁቴ ምናልባት ቲና አርጋበት ይሆናል ራስህን እዛው አጣራ ብለዋል። በመሀልም ቲና ተብዬዋ አባባው የት ሄዶ ነው እያለኝ መጠየቅ ጀመረ ትሁቴን። ትሁቴም ቀልጠፍ ብላ ካሊድ እኮ ዘግቶበት እንደሄደ አላየሁትም፣ ቁልፉን እኮ ይዞት ሄዶ አሁን ምሳውን ላበላው ብዬ ለከፍት ብልም በሩ አይከፈትም ብላ ሸውዳታለች። አባቱ ካሊድና አባባ በአንድ ቡና እየጠጡ እያወሩ ስለ ሁኔታቸውና መቼ ቲናንና የዲያኒን ጉድ ማውጣት እንዳለባቸው በጥንቃቄ መስራት እንዳለባቸው እየተመካከሩ አይዞህ ልጄ በርታ ብለውታል። ካሊብም ይሄን ያክል ድራማ እስከዚህ ድረስ ምን ባደርግ ነው? ምን አይነት ጥፋት ቢኖረኝ ነው እንደዚህ ሚስቴ የገዛ ሚስቴ በገዛ ቤት የምትቀልድብኝ? እያለ ለአባቱ የውስጡንና የአንጀቱን እያዋያቸው ነው። እሳቸውም ቢሆኑ አይዞ በርታ በል፣ ይሄ ሁሉ መጥፎ ስራ ባንተ ላይ የተደረገው ወደፊት አላህ ፈጣሪ ለጥሩ ነገር አስቦ ነው ብለው አጽናንተውታል። እንግዲህ ነገሮችን ካዘጋጀን ወደፊት እሁድ ሁኔታዎች ተመቻችተው የሰርጉ ቀን በሚል ህዝብ በተሰበሰበበት የቲናንና የዲያኒ ሁኔታ በዛ ላይ ደግሞ እኔ መንቀሳቀሰኔና አፌ ተንቀሳቅሶ ማውራቴን ሁሉም የሚያውቅበት ስለሚሆን በጥንቃቄ መሆን አለበት ብለው ሲያነሱለት ካሊብም እኔ እኮ ለ field ይወጣለሁ፣ ራስህን ተጠንቀቅ፣ ራስህን ጠብቅ፣ ምናልባት ይቺ ጠንከኛ ሴትዮና ቲናና ዳኒ አንድ ነገር እንዳያረጉህ ብለው አስጠንቅቋቸዋል። እሳቸውም አትጨነቅ ብለውታል። በመሀል ካሊብ ጋር ቁጭ ብላ ቲና ተብዬዋ ስለ ንብረት ስለ ትዳር ስታነሳበት፣ በዛ ላይ ደግሞ ትሁቴ ስለ ክብር ትሁቴ ጋር ሂዳ kitchen ከዚህ በኋላ ታከብርኛለሽ እያለች ስትጠይቃት አንቺ ካከበርሽ ነው ማከብርሽ፣ አንቺ ካላከበርሽኝ እንዴት ላከብርሽ እችላለሁ? ስለ ክብር ካነሳሽ ደግሞ የተወሰነ ነጥብና የተወሰነ ነገር ልልሽ እፈልጋለሁ ብላ ትሁቴ የምታውቀውን ያክል እንደ እውቀቷ ልታስረዳት ሞክራለች። ሄዲያ ከካሊብ ጋር ከዚህ በኋላ ባልና ሚስታችን እሁድ ሰርጋችን ከሆነ በኋላ ትሁቴን አስወጥተን ሌላ ሰራተኛ እናመጣለን እያለች ለካሊብ ትሁቴን አስወጥቶ ሌላ ሰራተኛ እንዲያመጣላት እየነገረችው ነበር። አሁን ለጊዜው ስለ ሰርጋችንና ስለ ድግሱ ነው እንጂ ስለ ሰራተኛ የምናስብበት ጊዜ አይደለም ብሎ ዝም አርጓታል። እቤት ከመጣ በኋላ ዲያኒ ስላሳለፈው ስቃይና መከራና ስለ መርዙና ስለ ሕክምናው ስለሚያስታውስ ትሁቴ የሰራችለትን አጥሚትና ምግብ ብላ ቢባል እንኳ ምኑን አምኜ ነው የምበላው፣ መርዝ አይደል እንዴ የበላሁት እያለ አልበላም። አባባና ልጃቸው ካሊድ ከተዝናኑበት ወደ ቤታቸው ሲገቡ ከደረጅ ላይ እያለ እነዚህ አረመኔ ቲናና ዲያኒ ከቤቱ ቁጭ ብለው ለመሳሳምና ለመጃጃል ሲሞክሩ ድንገት በር ይከፈትባቸዋል። ካሊብ ነበረ።
ሰላም ከተባባሉ በኋላ ቲናና ዳኒ የሞት ሞታቸውን ስለ ስራ አንስተው ሰላም ካሉ በኋላ ምን ሆነህ ነው አሁን የመጣኸው እንዴት ነው ብለው በነገር ሲያጣድፉት፣ ካሊብም አባዬን እኮ ይዤው መጥቼ ደረጁን ሲደክመኝ ማውጣት ተቸግሬ የሚያግዘኝ ሰው ፈልጌ ነው ሲል ዳኒ ብድግ ብሎን ያግዝሃለሁ አለው። ቲናም የሞት ሞቷን ታሁን አወቀብኝ ደረሰብኝ እያለ እየተንተባተበይ ዳኒን እንዲያግዘው ካሊብን ጠየቀችው። አባባን ለመሸከምና ደርጁን ለማውጣት ካሊብና ዳኒ እየተጣደፉ ወጥተው ግን ደግሞ አባባ መጀመሪያ ላይ ቆመው ደርጅ ላይ ልጃቸውን ካሊብን እያወሩ ስለነበረ ኩርሲ ላይ መቀመጣቸውን ረስተው ነው መሰል እንደቆሙ ዳኒ ፊት ለፊትና ካሊብ ፊት ለፊት አያቸው። ድራማው እዚህ ላይ ያበቃል። እኔ አሁን የማስበው ማለት ነው አባባ ቆመዋል፣ ዳኒም እንደ ቆሙ እያየ ነው፣ ካሊብም እያየ ነው። እና እርግጠኛ ነኝ አባባ ቆሙ ብሎ ቢናገርም ዳኒ ካሊብ እየቃዠ ነው እንዳንተ ልጅ ምን ሆነሃል? ይኸው አባዬ እኮ ኩርሲ ላይ ነው እያለ የሚቀልድበት እና ሙድ የሚይዝበት ነው የሚመስለው። ምክንያቱም ካሊብ በህይወቱ በትዳሩ በሁሉም ስለተጫወቱበት እንዲህ በቀላሉ አይተወውምና አሁን አባባን ቆሞ ቢያይ እንኳ ዳኒ የሚያምንህ የለም። አዎ ፊት ለፊት አባዬ ቆሞ እያየሁን ነው፣ ግን ደግሞ ማንም አያምንህም የሚለው ይመስለኛል። ድራማው እዚህ ላይ ያበቃል። ውድ ቤተሰቦቼ፣ እኔ ግን አባባ እሁድ ብለው ቀጠሮ የያዙት የሰርግ ፕሮግራም ላይ እሳቸው የሆነ ለማውራትም መንቀሳቀሳቸውንም ይፋ በሚያደርጉበት ይቺ ጠንከኛ ቲና ተብዬዋ ስስት የሆነ ነገር እንዳታረግ ፈርቻለሁ። እና ውድ ቤተሰቦችዬ ይህን ይመስላል የትሁት ሰራተኛዋ ድራማ። ስለነበር የቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው bye።